በቅርቡ ከኢትዮጵያ አየር መንገድና ከኤርፖርቶች አገልግሎት ጋር በተያያዘ በተለያዩ ወገኖች ሲነሱ ለነበሩ ቅሬታዎች መፍትሄ ይሰጣል የተባለ ስምምነት አየር መንገዱን ጨምሮ በ9 ተቋማት መካከል ተፈርሟል።
በዚህ ስምምነት መሰረትም የኢትዮጵያ አየር ማረፊያዎች ዘመናዊ አሰራር ኖሯቸው ከተመሳሳይ ዓለም አቀፍ አየር ማረፊያዎች ጋር ተወዳዳሪ እንዲሆኑ የሚያስችሉ የቴክኖሎጂ ትስስሮች በተቋማት መካከል እንዲኖር ለማድረግ መታሰቡን ሰምተናል። ዘነበ ኃይሉ።
በአየር ትራንስፖርት ዘርፍ ከአፍሪካ ቀዳሚና ከዓለም ተወዳዳሪ መሆን ያስቻለኝ የተለያዩ ባለድርሻ ተቋማት አስተዋጽኦም ጭምር ነው ይላል የኢትዮጵያ አየር መንገድ። ሆኖም ግን እነኚህ ባለድርሻ ተቋማት እስካሁን ድረስ በተቀናጀ መልኩ በቴክኖሎጂ ተሳስረው መስራት አለመቻላቸው በተለይ የሀገራችን አየር ማረፊያዎች ከሌሎች መሰል አየር ማረፊያዎች ጋር ተፎካካሪ እንዳይሆኑ እያደረገ መሆኑን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። ታዲያ ይህንን ችግር መቅረፍ ያስችላል የተባለለት አሰራር ላለፈው አንድ ዓመት ሲጠና ቆይቶ በዛሬው ዕለት አየር መንገዱና የኢሚግሬሽንና ዜግነት አገልግሎትን ጨምሮ በ9 ተቋማት መካከል የትብብር ስምምነት ተፈጽሟል። አሁን ዓለማችን የደረሰበት የቴክኖሎጂ ደረጃን ታሳቢ ባደረገ መልኩ እነኚህ ተቋማት ተቀናጅተው መስራት የሚያስችላቸው አሰራር መዘርጋቱም በቅርቡ በአየር መንገዱና በኤርፖርቶች አገልግሎት አሰጣጥ ላይ እየተነሱ የሚገኙ የደንበኞች ቅሬታዎችን መቅረፍ እንደሚያስችል ዋና ስራ አስፈጻሚው ጠቁመዋል።
እንግዲህ አልፎ አልፎ ቅሬታዎች የሚመጡት መረጃ፣ የመንገደኛን መረጃ በባለድርሻ አካላት መካከል የመቀያየር አሰራራችን በቴክኖሎጂ የተደገፈ ስላልነበረ ሁሉም መስሪያ ቤት የራሱን ኃላፊነት ለመወጣት በሚያደርገው ጥረት መንገደኞቻችን ላይ አንዳንዴ የሚፈልጉትን ያህል አገልግሎት ላያገኙ ይችላሉ። በዛሬው ዕለት የተፈራረምነው የትብብር ስምምነት አሰራራችንን በሙሉ ባለድርሻ አካላት ያለንን አሰራር በቴክኖሎጂ በማቀናጀት የመረጃ ልውውጡን seamless ወይም መንገደኛ ላይ ምንም አይነት መጉላላት እንዳይፈጠር በማድረግና ግን ደህንነትም የአቪዬሽን ደህንነት የተጠበቀ መሆኑን ማረጋገጥ የሚያስችል ቴክኖሎጂ በጋራ ለመገንባት የተደረገ ስምምነት ነው።
ዋና ስራ አስፈጻሚው አክለውም በኤርፖርቶች ዙሪያ ከሚሰሩ ባለድርሻ አካላት መካከል አንዱ ተቋም በስራ ላይ ግድፈት ቢፈጥር የተፈጠረው ችግር የሚነሳው ችግሩን በፈጠረው ተቋሙ ላይ ሳይሆን በአየር መንገዱ ደረጃ በመሆኑ ጉዳዩ ትኩረት የሚሻና ሁሉም ባለድርሻ ተቋማት ከዚህ በላይ መተባበር እንዳለባቸው ማሳያ ነው ብለዋል። የዚህ የትብብር ስምምነት አንዱ ባለድርሻ አካል የሆነው የኢትዮጵያ ሲቪል አቪዬሽን ባለስልጣን በበኩሉ በአሁኑ ወቅት ሀገራት በአየር መንገዳቸው ብቻ ሳይሆን በአየር ማረፊያዎቻቸው በሚሰጡት አገልግሎት የሚመዘኑ መሆኑን ጠቁመው በዓለማችን ላይ ተወዳዳሪ ለመሆን አዳዲስ አስገዳጅ ሁኔታዎችን መከተል ግዴታ መሆኑን ጠቁሟል።
ለውጦችን ማስመዝገብ የምንቻለው በተለመደው መንገድ ብቻ በመሄድ ሊሆን አይችልም። ስለዚህ ለውጦች ያስፈልጋሉ። ለውጦቹ ደግሞ መጠነኛ ለውጦች ሳይሆን መሰረታዊ የሚባሉ fundamental የሆኑ ለውጦች ማድረግ ያስፈልጋል። ይህን ማድረግ የሚያስፈልግበት አስገዳጅ ሁኔታ በሀገር ውስጥም በውጭም አለ። ባለፈው የእኛም transformation ፕሮግራም ስናበስር እንደገለጽነው በአሁኑ ወቅት በዓለም አቀፍ ደረጃ ቴክኖሎጂዎች በከፍተኛ ሁኔታ እየተቀያየሩ ነው ያሉት። ከዚህ ጋር አብሮ መራመድ ያስፈልጋል። Requirement ኦቹ በዓለም አቀፍም በአህጉርም ደረጃ ያሉ requirement ኦች በየጊዜው እየተለወጡ እያደጉ ነው ያሉት። ከዚህም ጋር አብሮ መራመድ ያስፈልጋል።
ሌላው የዚህ የትብብር ባለድርሻ ተቋም የሆነውና ጥናቱን በበላይነት ያካሄደው የኢንፎርሜሽን መረብ ደህንነት አስተዳደር በበኩሉ ስምምነቱ ከብሔራዊ ደህንነት ጋርም የሚያያዝ ጥቅም አለው ባይ ነው።
ብሔራዊ ደህንነትን ከማስጠበቅ አንጻር ሀገራችን የ national security ስራዎችን በተበጣጠሰ መልኩ እየሰራን ማስጠበቅ እንደማንችል ተደራሽ ከማድረግ አንጻር አይነተኛ ሚና ይኖረዋል የሚል ሀሳብ ይዞ የተነሳ ነው። ሁለተኛው ከ national security ን ማስጠበቅ እንዳለ ሆኖ የቴክኖሎጂ ተጠቃሚነትን ማሳደግ ደግሞ ዋነኛ pillar ሆኖ የገባንበት ነው። ይህ እንግዲህ የኢትዮጵያ አየር መንገድ ግሩፕ ሁላችንም እንደምናውቀው ቴክኖሎጂን በመጠቀም የሚታማ ተቋም አይደለም። ቀዳሚውና pioneer የምንለው ነው በሀገር ደረጃ ካሉ ትልልቅ ተቋማት ውስጥ ቴክኖሎጂን ተደራሽ ከማድረግ አንጻር። ነገር ግን ከጊዜ ወደ ጊዜ የቴክኖሎጂ ተደራሽነት እየሰፋ ዘመኑ ደግሞ emerging ቴክኖሎጂዎች እየመጡ የአቪዬሽን sector ኡ complete shift ያመጣበት እንደሆነ ሁላችንም የምናውቀው ነው። በዚህ ምክንያት መቆጣጠር ወደማንችልበት እየሄድን ስለሆነ ይሄንን ለዛ የሚመጥን አቅም መገንባት ስለሚያስፈልግ ወደዚህ ገብተናል ማለት ነው።
የትራንስፖርትና ሎጂስቲክስ ሚኒስቴር፣ የፌዴራል ፖሊስ፣ ብሔራዊ የመረጃና ደህንነት አገልግሎት፣ የኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት፣ የኢሚግሬሽንና ዜግነት አገልግሎት እንዲሁም የጉምሩክ ኮሚሽን ሌሎች በስምምነቱ የተካተቱ ባለድርሻ ተቋማት ናቸው።